السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? አልሐምዱሊላህ ሰላም ነኝ። ዛሬ አንድ ጥያቄ ይዤላችሁ መጥቻለሁ ማለት ነው። ይህም ጥያቄ ይህንን በምስሉ ላይ የምታዩትን የተጅዊድ መጽሐፍ ወይንም ቁርአንን እንዴት እናንብብ የሚለውን መጽሐፍ ስንቶቻችን ገዛ ነው? ለምን አይተን እንዳላየን ችላ ብለን እናልፈዋለን? ሀቂቃ በጣም የሚጠቅመን ከሁሉም ነገር ይሄ ነው። ታውቃላችሁ እኛ ቁርአንን ለማንበብ ብዙ የሆነ ትምህርት ቤት ስለማንገባ ከመዳም ቤት ሆነን ስለሆነ የምንማረው ይሄ ደግሞ ማለት ነው በጣም ነው የሚያግዘን። የሆነ አነባበብ ላይ ቢያስቸግረን ከመጀመሪያ ጀማሪም የሆነን ደግሞ የጨረስንም ካለን ለሁላችንም በጣም ጠቃሚ መጽሐፍ ነው ማለት ነው። እና ሁላችንም እንግዛው ነው የምለው። ባለፈው ደግሞ የሆነች እህቴ ዱባይ ነው ያለሽው መጥቷል ወይ ብለሽኛል። አዎ ዱባይ በየሁሉም ሀገር በነገራችን ላይ ተልኳል ማለት ነው። ቁጥሩ ማገኛውን ካስፈለገ ደግሞ ከታች እጽፍላችኋለሁ በ comment box ላይ ማለት ነው። እና ግን አንዳንዶቻችን የሆነ ያልገባናለን ደግሞ እንዴት ነው መጽሐፉ ቁርአን ነው እንዴ? ከቁርአን ጋር ምን ልዩነት አለው ብለሽ የሚጠየቅሽኝ እህት ያለሽ ከቁርአን ጋር ይሄ ቁርአን ሌላ ራሱን የቻለ ነገር ነው። ይሄ ግን ቁርአንን እንዴት እንደምናነበው የሚያብራራልን ማለት ነው። ለምሳሌ ስለ ኑን፣ ስለ ማንነቷ፣ ኑንን እንዴት ነው የምናነባት? እያንዳንዱ ሀርፍ እኮ እዚህ መጽሐፍ ላይ እኮ እያንዳንዱ ሀርፍ ማለት ነው ባህሪው፣ ሁኔታው እንዴት እንደሚነበብ ማንኛውም ነገር ተቀምጦልናል ማለት ነው። ገባችሁ? ከዛ በተለይ አልቃኢዳቱ ኑራንያ በደንብ ከተማራችሁ ይህን መጽሐፍ ይዛችሁ ካነበባችሁ ቁርአንን ማንበብ ምንም አያስቸግራችሁ ማለት ነው። በቃ ብዙ ነገር ትማሩበታላችሁ እና ግዙት፣ ይጠቅማችኋል። 50 ሪያል፣ 60 አማርኛ 60 ሪያል አይደለም 600 ብር ቢሆን ቢገዛ አያቆጫችሁም ማለት ነው። ጥሪት ነው። እሺ እህቶቼ ግዙት። ዱንያ አታታለን። በነገራችን ላይ ስደት ላይ መተን ምናልባት ቤት ምርጥ ቤት ሰርተን ሊሆን ይችላል። ብዙ ብር ባንክ አስቀምጠን ሊሆን ይችላል። ብዙ ነገር ሰርተን ሊሆን ይችላል። ግን ስደት መተን ቁርአን ተምረን ከሆነ ወላሂ ታድለናል ማለት ነው። ወላሂ አላህ ወዶናል ነው የምለው ማለት ነው። ምክንያቱም ገንዘብ ጠፊ ነው እህቶቼ። ቤት ሰርተነው ከሆነ ነገ በሆነ ችግር የሆነ በሽታ የሆነ ነገር ቢፈጠር ቶሎ ነው እንትን የሚለው ወይንም የሆነ ጦርነት መጥቶም በአንድ ጊዜ ሊያደቀው ይችላል እና ጠፊ ነው። እውቀታችን ግን እስካለን ድረስ በህይወት እስካለን ድረስ አብሮን ይኖራል። ቁርአን ስንሞትም አብረን እንሞታለን ማለት ነው። እና እህቶቼ ወላሂ ችላ አትበሉት ነው የምላችሁ። ግዙት፣ ይጠቅማችኋል። እንደሚጠቅማችሁ ስለማውቅ ነው ማለት ነው። የባለፈው የመጀመሪያውና የሁለተኛው ላለን ይሄንን ግዛ ወይ የምትሉ ደግሞ አዎ ግዙት። ይሄ በጣም ደስ ይላል ብታዩት ማለት ነው። ይሄኛው መጽሐፍ እንደዚህ ገልጣችሁ ከለሩ ምናምን የሆነ አንብቡኝ አንብቡኝ ይላል፣ እንድናነበው ይስባል ማለት ነው። እና ተጨማሪ ነገር አለው ደግሞ። ተጨማሪ እኮ ከሌለው ሁለተኛ ጽፎ ሁለተኛ እንደዚህ ለፍቶ አያሳትምልንም እህቶች። ሌላ ትርፍ ነገር አለው። ከዛ ከበፊቱ የሆነ የተጨመረ ትምህርት አለው ወይንም የበለጠ ነው ስለሚል ነው በጣም ለፍቶ ብዙ ነገር ብዙ ውጣ ውረዶች ወርዶ የሚያሳትመው እንጂ ያማ ከሆነ በፊተኛው የተጻፈ አለለት በቃ አሳትሞ በቃ ያው ሶስተኛውን እትም እንደገና ማዳረስ ለሌሎች ይችል ነበር ማለት ነው። እና ይሄኛው ሰፋ ያለ ስለሆነ ሁላችንም ገዝተን እናያዘው። በጥርሳችን ይዘን አገር የምንገባ ከሆነ ይዘነው እንግባ። ይጠቅመናል። ከሁሉም ነገር በላይ ይጠቅመናል እህቶቼ። ገና ነን ጀማሪ ነን ለምትሉ ለጀማሪ ነው እንዳውም ይሆናል። ደግሞ ጨርሰናል እናውቃለን ለምትሉ መቼም የተጅዊድን ሕግ ሁላችንም አውቀናል የሚለው እኔ እንጃ በጣም ከባድ ነው። እና ስለዚህ ይሄ መጽሐፍ ከሁሉም አንፃር ለሁላችንም በጣም ጠቃሚ መጽሐፍ ስለሆነ ሁላችንም እናያዘው፣ አደራችሁን ግዙት ማለት ነው። ደግሞ ስለ መጽሐፉ ማብራሪያ እንዴት እንደምንጠቀመው ምናምን ከፈለጋችሁ እዚሁ ዩቲዩብ ላይ ማለት ነው ተጅዊድ በአማርኛ ቻናል ላይ ታገኙታላችሁ። ኡስታዝ አብራርቶልናል። ገብታችሁ ማዳመጥ ነው። ከዛ እንዴት እንደምንጠቀመው ይገባችኋል ማለት ነው። አብዛኞቻችሁ ግን ለ50 ሪያል ለምናምን ብላችሁ ይሄንን መጽሐፍ ከማግኘት ወደኋላ እንዳትሉ ነው የምመክራችሁ። 50 ሪያል አይደለም 500 ሪያልም ይሁን ይውጣበት፣ 5000ም ይውጣበት፣ ቁርአን ነው። ይህ የሚያስተምረን ቁርአንን እንዴት እንደምንማረው። ሁለተኛ ደግሞ ሀቂቀተ ወላሂ ለሌላ ለምንም አይደለም፣ ኡስታዝ አቡ ሀምዛ ጀማል ማለት ነው። የሆነ ማጠቃለያውን ብቻ አንብባችሁ ወይም ሲያስተምር አዳምጣችሁ ከሆነ በማጠቃለያው ብቻ ግልጽ በቃ የሆነ ይገባችኋል ሀቂቃ ማለት ነው። ይህ እኔ እንጃ ካላህ የተሰጠው ነው። እንግዲህ ትምህርት ቤትም ተምረናል። ብዙ መምህራኖች አሉ። እውቀት ኖሯቸው እውቀቱን እንዴት ማውጣት እና እንዴት ለኛ መስጠት ሳይችሉ እኛም የሆነ በደንብ ሳይገባን የምናልፍበት ማለት ነው። ኡስታዝ ግን ያለውን እውቀት ሀቂቃ ለኛ ለመስጠት የሚጠቀምበት ጥበብ በጣም ማሻአላህ በጣም ደስ የሚል ለእኛ ግልጽ በሆነ መልኩ ነውና መጽሐፉም እንደዛው ነው ማለት ነው። ገባችሁ? የሆነ ማጠቃለያው ስታነቡት ይገባችኋል። ደጋግማችሁ አንብቡት። ከዛ በላይ ደግሞ ኢንሻአላህ ኡስታዝ እንግዲህ ሸረህ ያደርግልናል የሚል ተስፋ አለን። ኡስታዝ ሸረህ ሊያደርግልን ይችላል። ዋናው ነገር እናንተ በእጃችሁ የያዙት እንጠባበቃለን። ሸረህም ካደረገልን ካላደረገም ደግሞ አንዳንድ ገጽ እያነበበን በየቀኑ አንዳንድ ገጽ እያነበበን እንጨርሰዋለን ማለት ነው። ያልገባንን ደግሞ መጠየቅ እንችላለን። ሁለተኛ ደግሞ ወደ አልሙኒር የቁርአን ትምህርት ቤት ግቡና ተማሩ። በዋትስአፕ አለ፣ በዙም አለ። በዙም ማሻአላ በቃ እዛው ሙባሸራ ስለሆነ መጠየቅ ትችላላችሁ። ያልገባችሁንም ማንኛውንም ነገር እዛው መጠየቅ መረዳት፣ እንደውም አስቀርተው ሲጨርሱ ጥያቄ ካላችሁ ይላሉ። እዛው መጠየቅ ትችላላችሁ ያልገባችሁ ነገር ማለት ነው። ምክንያቱም በቃ በቀጥታ ስለሆነ የምንገናኘው ምንም ነገር የሚያስቸግር ነገር የለም ማለት ነው። እና አልሙኒር ትምህርት ቤትም ገብታችሁ ተማሩ እህቶቼ። ከስደት ከሁሉም በላይ ይዘን ለመሄድ ማሰብ ያለብን ቁርአንን ነው፣ ተውሂድን ነው። ለተውሂድ ትምህርት ደግሞ ወደ ኢቅራ ትምህርት ቤት ገብታችሁ እንድትማሩ እመክራችኋለሁ እህቶቼ። አደራችሁን ወደ ኢቅራ፣ አልኢስላህ በጣም ብዙ የቁርአን ትምህርት ቤቶች አሉ። እንደዚሁም የተውሂድ ትምህርት ቤቶች አሉ በኦንላይን ማለት ነው። ስለዚህ በመጀመሪያ ያኔ አቂዳ ጉዳይ የሆነ አጣርታችሁ ምናምን መግባት አለባችሁ። ምክንያቱም በጣም ብዙ ናቸው እና የሆነ እዛ መካከል ደግሞ ስህተትም እንትን እንዳይል እንዳይፈጠር ዝም ብሎ group ነው የዲን ትምህርት ነው ተብሎ ዘሎ አይገባም። የቁርአን ችግር ያለው አይመስለኝም። ለማንኛውም ወደ ኢቅራ ትምህርት ቤት፣ ኢቅራ እሙ አይመን ትምህርት ቤት እንድትገቡ እጋብዛችኋለሁ። ምክንያቱም እኔ ስደት ላይ ቆይቻለሁኝ፣ ግን አሁን አዲስ በጣም ያልቆያችሁ ልትኖሩ ትችላላችሁ። ዱባይ በተለይ አዳዲስ በጣም ብዙዎች አላችሁና ያላችሁን ጊዜ ስደት ላይ እንቆይበታለን የምትሉትን ጊዜ በዲናችሁ እንድታሳልፉት፣ ከመዳም የምትተርፋችሁን ሰዓ ለሌላ ለወሬ እየተደዋወላችሁ ከማንም ጋር ማውራት ምናምን ይሄ ምንም አይጠቅመንም። Group ላይ ገብተን በምንድን ነው በ group call ብዙ ነገር አለ፣ ጊዜን ለማባከኛ ያስላል። ፌስቡክ ምናምን ዩቲዩብ ነገሮች እንደዛ አይነቶችን እያየን ጊዜያችንን፣ ጉልበታችንን፣ ሳንቲማችንን አንጨርስ። በተቻለን መጠን ወደ ዲን ትምህርት ቤቶች በመግባት ቁርአናችንን ተውሂዳችንን እንወቅ። ይህንን አውቀን እዚህ እንኳን እንዳለ ሞት ቢመጣ ምንም አንቆጭም። አገራችን ብንሄድ ለሌሎች በማካፈል ብዙ ነገር እንጠቀምበታለን። እና እዚህ መተን ስደት ዓለም መተን ካገኘነው ገንዘብ በላይ የሚያስደስተን ያገኘነው እውቀት ነው። እና ውድ እህቶቼ ለእውቀት እንግዲህ ቦታ ስጡት ነው የምለው። አደራችሁን ሁላችንም ለመማር እንጣር። እንግዲህ ይህንን ይመስላል። በነገራችን ላይ ያው ላስተላልፍላችሁ የገባሁት ስለዚህ መጽሐፍ ነበረ። ሌሎችንም አንዳንድ ነገሮችን ጨምሬያለሁኝ። እንደዚሁ እንተጋገዝበታለን፣ እንወያይበታለን። ቻናሌን ደግሞ subscribe በማድረግ አሳድጉልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።